ከ30 ዓመት በላይ በጓደኝነት።
የረጅም ዓመት ጓደኛሞች ናቸው። እስቲ አሁን ዛሬ አብረው አንድ ዘፈን፣ ይኸው ጠላ እየጠጡ ነው ቤት ውስጥ ቁጭ ብለው፣ አንድ ዘፈን ላዘፍን።
እስኪ እንደኔ ወንድ ሆናችሁ ኳስ የማታዩ
Comment ላይ ሮዝ ሞዴዝ እቺን ያዛት። ቆንጆ ሴት ወንድ ለክፋት የሚባለውን አመንኩ። በቃ ይፈሯቸዋል እኮ፣ ለዛ እኮ ነው። ምን ያርጉ? እቺ ልጅ ስታዩዋት ዝም አትበሉ እናንተ ጭራሽ። ቆንጆ ሴት ወንድ ተጠቅቶ እንደዚህ ነገር አያወራትም ከኔ ውጪ ማለት ነው። What's up, my families? ዛሬም በሌላ ቪዲዮ guest አለን እኮ ስላችሁ በምክንያት ነው። አብረን እንቀበለው።
ደህና ነህ?
አለን አለን።
አለው። ሲያምር ስቱዲዮ።
አረፍ በይ።
እሺ፣ በጣም ነው የሚያምረው ስቱዲዮ።
እየሞከረን ፋሚሊያንስ፣ ዛሬም ደግሞ ጸዴ ሌላ እንግዳ ይዤላችሁ መጥቻለሁ ይላል። ስለመጣሽ እጅግ በጣም ከልብ አድርጌ አመሰግናለሁ።
እኔም ስለጋበዝከኝ በጣም ነው የማመሰግነው።
In case የማያውቁሽ ሰዎች ካሉ አስታውቂያቸው ራስሽን።
እሺ፣ ሉሊት አለማየሁ እባላለሁ። Commercial video ነው የምሰራው፣ ማስታወቂያ በቃ።
ቲክቶክ እና ዩቱብ ላይ ያያችሁ በሚሊዮን የታየው ቪዲዮ የሷ ነው። ራሷ ነች።
ያቺ ዳንስ።
ያቺ ዳንስ ይላል ራሷ ነች። ዛሬም እንግዲህ ፈታ ዘና በረም እንላለን። ያዝናናውን እንስቃለን፣ የሚያስለቅሰውን ወይኔ እንላለን ትላለህ። እናንተ ከሳቃችሁ ትንሽ ፈገግ ካረጋችሁ ተማኝነት subscribe እና like ማድረጉ እንዳትረሱ። Guest ካለ ያው dare አለ እና ደግሞ ከፈለግሽ ደግሞ እንትኖች አሉ፣ እጣዎችም አሉ፣ ጸዴ ጸዴ እጣዎች አሉ።
Okay።
እንትን like እና ቀን ገደብ ሰጫቸዋለሽ በዛ ቀን ገደብ ውስጥ ያን target ከሞላ ታውጭላቸዋለሽ።
ለእነሱ። አሪፍ እጣ ነው ማወጣላችሁ።
እጣ እንወጣ።
አሁን እንጀምር።
ይቻላል። ደስ ያለሽን ወደዛም ወደዚህም አሁን በረንብ ነው የሚሽከረከረው፣ ግን እንትን በይለት like እና ቀን ገደብ ስጪው።
በ2 ቀን ውስጥ 15,000 like ካገኘ።
ሶስት እጣ ውጪላቸው። ወደ ግራም ወደ ቀኝም መውጣት ትችላለች። ግን comment ላይ ምን ብለው ይጻፉ? ከዛ
Comment ላይ የኔን ስም ጻፍ፣ ሉሊት።
የሳይ
እና
Good luck.
Good luck.
ወደ ተመቸሽ አውጪ።
እስከ ዛሬ እንዲህ ነው የሚወጣው።
ወደ ተመቸሽ አሽከርክሪ።
እንደዚህ ልሞክራ።
ይቆማል ወይ?
እንዴ ኧረ ቁም።
እየሄድክ እየሄድክ የ600 ብር የሞባይል ካርድ። እሺ፣ ሁለተኛው ውጪላቸው።
እሺ፣ አሁን ደግሞ ወደዚህ።
ወደሚቀልሽ። ምንድነው እሱ? ምንድነው እሱ? ምንድነው የምትወጣው? ከአማኑኤል ፔስትሪ 2 ኪሎ ግራም ኬክ።
ኬክ።
እሰይ! አንድ የመጨረሻ ድገሚላቸው።
እሺ፣ አሁን ደግሞ በትንሹ ላደርግላችሁ በቃ። በስመ አብ እንዴ!
ከመማር ቦንዳ ለሴቶች ጫማ።
ሴቶች እንግዲህ በርቱ።
So ይሄን እነዚህን እጣዎች ለማግኘት ምን ማድረግ አለባቸው?
Comment ላይ ሉሊት ብላችሁ መጻፍ፣ በዛ ላይ ደግሞ ከ2 ቀን ሳያልፍ 15K like አይደለም።
መልካም እድል ይሆንላችሁ።
መልካም እድል።
ጀምር።
እንጀምር።
ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች subscribe ማድረግ ፈተዘራ ለቤተሰብ መቀላቀል ይችላሉ። በነፃ ነው፣ ምንም አይነት ክፍያ አልጠይቅም። እንዲሁም ከታች ጋር የምታዩት የሉሊት account አለ፣ follow ማድረጉ እንዳትረሱ፣ like ም እንደዛው።
ኧረ like አድርጉ።
ይህንን ቪዲዮ ብለህ ለቀቅ።
Love quiz አሌክስ POV ለወንድሜ ኩላሊቴ ሽጬ አልበም እንዳወጣ ከረዳሁት እንዲያወጣ ከረዳሁት Okay.
ከረዳሁት በኋላ።
ቤተሰቦች ያወጡልሽ የድሮ ስምሽ አስደንቶሽ ራስሽን ያቆላመጥሽ እንዴት ነሽ? አንቺ አለጣሽ አንቺ አበራሽ አንቺ አበራሽ አበራሽ
ግዴታ ትዝናናለህ።
ያለሽ ዘውሌ አማራጭ ካለበለዚያ ኩላሊቴ ኩላሊቴ ወይ እንደዚህ አንድና አንቺ ራሱ ሰሚ ሰሚና ጨረሻል።
ግዴታ ነው።
ኩላሊቴ።
ኩላሊቴ።
አማራጭ የለሽማ። አይ ገብርኤል አባቴ አሌክስ።
ምላስክ በእሳት ቢቃጠል ይሻላል እግርክ በእሳት ቢቃጠል? No፣ ምረጥ።
ምርጫ ነው ጭራሽ።
በጣም የሚያስፈራ የሚሆነ ታውቂያለሽ?
ወይ።
የትኛውንም መልስ ብሰጥሽ ማለት ነው በእንቅልፍ ልቤ አርገሹ ልትቀሰቀሰኝ እንደምችል ማሰቤ ብቻ ሙሉ ህይወት ጥያቄ እየከተተብኝ ነው። አንቺ ታደርጊዋለሽ ዛሬ።
ምላስን አልችልበትማ፣ እንዴት ለውጠዋለች ግን የቱ ቢቃጠል ይሻላል?
እንጂ ታደርገዋለች።
No፣ ምረጥ ተባልክ።
ማን ነው የሚለኝ?
በቃ አሁን ለምሳሌ ምረጥ፣ የምትወደኝ ከሆነ ፍቅር አንተ ከኔ ካለ።
አረ የለኝም። እንደውም ማለት ነው ላልተወሰነ ጊዜ ማለት ነው ጀርባና ጀርባ ብንሆን በጣም ደስ ይለኛል።
Babe፣ አትወደኝም?
ኤደን።
እንዴ? By the way የድሮ እንትኖች ባሎችም እንደሚያደርጉት ታውቃለህ? ለሚስቶቻቸው sacrifice ሲሉ በጣም ብዙ ነገር ያደርጋሉ። እኔ አሁን ለምሳሌ በጣም ትንሿን ምላስን ላቃጥል በሳት ወይ በእግር ምረጥ ብልህ?
ፍቅር በምን ይለካል? በመቃጠል። እንደዛም ከተገደበ ከተመተረ ደግሞ ማለት ነው እንደኔ እኔ ካሳኖቫ ቤት ጃክ ሮዝ ተባብሏል። ታይታኒክ እንዲህ እንዲህ ዝርግት አድርጌ ማለት ነው አሞራው ቤት።
Babe፣ የምር አታቃጥልልኝም ምላስህን?
ኤደን።
የምሯን እየመረረች ነው።
እኔ ያልተቃጠለ የሰውነት አካል ከጨጓራም ታያለሽ ልቤ ውርድ ከማለት እኔ ያልተቃጠለና ያልነደደ የሰውነት አካል አለኝ። እንደኔ አፍቃሪ አማላዩ ወይኔ ኤላታ።
ወንድሜ እኔ
እወድሻለሁ የምትለው።
ምንድን ነው ወንድሜ?
ወይኔ ወንድሜ።
ሰከስኩሻ።
በእውነት።
ምላሴን አውጥቼ ካላነደድኩት በሳት።
አይደለም። እሺ በቃ አሁን ደስ አለኝ።
በምን
በቃ የኔን መደሰት አትፈልግም?
እኮ ምንድን ነው በክብሪት ነው በላይተር የሚያስደስትሽ?
በከሰል ነበረ።
መረጠች።
ጭራሽ።
መረጠች።
መርጣለች።
እንዴት ነው ግን ጤነኛ ሆነን የምንቀጥለው? ማርያም ስደት እኮ ለስደት አይሆንም። ማርያምን ለስደት አይሆንም። እንደው ሀገር ዘመድ አዝማድ ሰው እያለ እሺ፣ በስደት ማርያምን ማርያምን።
ለስደት አይሆንም።
እንዴ መድኃኒዓለም ወይ!
ወይኔ እናታ፣ አረ ወገን፣ አረ ሳይበሉልኝ።
Babe፣ የቱ ይሻላል? ለምን ታደርገዋለህ? ፈራክ?
ከዚህ በላይ እንግዲህ ቤቷ ውስጥ ናት ምላስ አልደበቃት።
By the way ለምን እንደዛ ግን እንዳልኩ ታውቃለህ? ኮልታፋ ወንድ እወዳለሁ።
አረ ለፍለፍ ልበል።
የፈጠነ የፈጠነ ነው የተቀየረላት።
ኮልታፋ ወንድ እወዳለሁ።
አረ ለፍለፍ ልበል።
እስቲ ተኮላትፈው ነው።
ስነ ስርዓት። ወይኔ የምር ቀጠልኩላት። እኔ እኮ የሚያሳዝነኝ ማለት ነው አንቺ
ቀልዳለህ አንተ።
እሺ ለአንቺስ? እሺ የአንቺስ ደግሞ ሲመጣ ምንድን ነው የሚባለው?
እንዴ መምረጥ አለበት።
ማለት ቆይ እንዴ አንተ አይደለም አያለብክ እንጂ ለምንድን ነው የሚጨንቀኝ እንዴ?
አስበግባበት። እንደዚህ አይነት ጥያቄዎች እንጠይቃለን እኛ ሴቶች።
ከዛስ ቆይ እኔ ካልገባኝ ምንድን ነው Satisfy የሚያደርገው?
ምን እንደምትወዱ ለማወቅ ነው።
Satisfy የሚያደርገው ቆይ ምንድን ነው?
እኮ ያንን ትቃጠላለህ ወይስ ትተኸኝ ትሄዳለህ ምናምን ብለህ።
አሀ ምርጫ ነው። ትተኸኝ ትሄዳለህ ነው። ያንቺ ደግሞ ጫን ያለው ነው።
እና
ወንዶች ያሱበት እየተባለ ነው። ምን ትላላችሁ? እኔ ቆሜ መቅረቴ ነው በዚህ አያያዝ።
እያሰባችሁ ግቡበት።
እንደዚህ ከሆነም አይቅርብኝ፣ ፍሬድ ሊዝ ነው እንደውም የማይሆነውን ዋንጫ ፍቃዱ አሌክስ።
ቆይ እሺ፣ ምንድን ነው የሆንሽው?
ምንድን ነው የሆንሽው? አትጠይቀኝ። በቃ የሚሰማኝን ነገር በሙሉ ማወቅ አለብህ። ካኮረፍኩኝ ለምን እንዳኮረፍኩኝ ማወቅ አለብህ። ከደበረኝ ለምን እንደደበረኝ ማወቅ አለብህ።
በምን?
ውስጤ ምን እንደሚሰማኝ ማወቅ አለብህ። በቃ
በምንድን ነው የማውቀው? እኔ ጠንቋይ አልቀልም። በምን አውቃለሁ?
በቃ የሚሰማኝን ማስበውን ሁሉንም ነገር ማወቅ አለብህ።
አትናገሪም?
ፍቅረኛ አይደለህ እንዴ?
አዎ፣ የእሷ ማሰብ ያው ነው የሚሆነው። እኔ ስለማውቅ ነው ስለሷ። በቃ እሷም እንደዛው ስለሆነ ራሱን አድርጉት። አዎ እሺ፣ እሺ፣ በቃ አዝዣቸዋለሁ።
ምንድን ነው? ምንድን ነው? የማን ሀሳብ?
አንቺ የምትፈልጊውን ይሄኛውን ዕቃ አዝዣቸዋለሁ።
እኔ ይሄን እንደምፈልግ በምን አወቅ? አትጠይቀኝም እንዲህ ሀሳቢ ምን እንደሆነ በምን አወቅ? አንተ በምን ታውቃለህ? እኔ የማስበው በምን ታውቃለህ?
ታዲያ አትጠይቀኝ አላልሽም እንዴ? ይሄኛውን ከዚህ
በምን ታውቃለህ? እኔ አልፈልግም። እንደው የምጠላውን ነው የመረጥከው።
አሰባሰብኩ idea አንዴ ከተናገርሽው አንዴ ደግሞ እንደዚህ ካሳየሽኝ ምናምን አሰባስቤ ነው የምትወጂው ብዬ
ይኸውልህ፣ ስማኝ። እኔ የማስበውን የውስጤን አንተ በምን ታውቃለህ? ጠንቋይ ትቀልባለህ ወይ?
ጨለለ።
ዴ
ጨለለ ደርሶብሃል እንዴ?
እኔ ምን ልበል? እኔ አይ ከማየው አንፃር ነው እኮ። ወይኔ ወንድሞቼ አጣኋቸው። ወይኔ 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 ወንድሞቼ እንዴት ነው? ቆይ
የምናስበውን ግን ማወቅ እኮ ትንሽ አለባችሁ።
How? Hold on, bro.
እንዴት አይደለም? እሺ አሁን እሷ ማወቅ አለባት አለችው፣ ገመተ። ይሄ ልጅ አሁን እድለቢስ ሆኖ ደግሞ ግምቱ ይስታል።
አይ እሷም ትንሽ አካብደዋለች፣ ግን የምናስበውን ምናምን የምንፈልገውን ግን ትንሽ ማወቅ አለባችሁ።
እንዴት?
ሳንናገር ከተናገርን በኋላማ በቃ ነግረናችሁ ነው።
ልክ ነሽ እኮ አይደለም እኮ ልክ ነሽ እኮ ግን አለ አይደለ? እኛም ደግሞ ሰዎችን እንትን አይደለንም ይሆን አለ አይደለ? Perfect አንሆንም እና ነገራችሁን በቃ ትችሉበታላችሁ። ያቺ ማስመሰል ወይ
ወንዶች ደግሞ ትረሳላችሁ። እሱ ነው እኮ ችግሩ።
ይኸውልሽ አሁን እኔ ስለ ራሴ ስነግርሽ እንቅልፍ ችግር ምክንያት ያው ስራ እንጀራ ፍለጋ ድርቆሽ ሆነብኝ እንጂ አይ ተመስገን ብቻ አይ ስነት ሳይሆን ዳቦ ካልክ ሰው የሚያስበውን አውቃለሁ። አይደለም እኔ ስለማውቃቸው ነው። እና በሱ ምክንያት እንቅልፍ ምክንያት እንግዲህ መርሳት ጀምሬያለሁ። ግን አሁን አይደለም እሺ መርሳት ያለባችሁ እስኪ ልክ ነሽ እኮ አይ ምን እናድርግሽ?
ግን አሁን ምን በቃ ስለምትወደው ሰው በደንብ አስተውለህ እንትን ማለት የምትወደውን ካስተዋልክ ስለዛ ሰው እንጃ ይጠፋል ብዬ አላስብም መሰለኝ።
ማኔ ወንድ የበዛው ወደው አይደለም።
Seriously መውሰድ ነው
ሐኪም ቤት ወንዱ የበዛው ወደው አይደለም። አሁን ገባኝ።
ግን ታውቃለህ አይደል አይምሯቸውን የሚስቱት አብዛኛው ወንድ ነው ይባላል።
ቤት በኩል ቤት በኩል እናንተ ቤት በኩል ቤት በኩል አዎ ትንሽ ነገር ነው እናንተ የሚያስደስታችሁ ለዛ ነው።
እውነት በሳይንስ የተረጋገጠ ነገር ነው። አይዟችሁ። አዎ እና ቻይም ነን መሰለኝ ከእናንተ እኛ።
I think አቤላ አሌክስ ሰፈር ውስጥ ከነዛ አሮጊቶች ጋር ስትጣላ
ሶስታችሁም ስራ የላችሁም፣ ገንዘብ የላችሁም፣
አባቱ
ሰው ስለት የላችሁም፣ ስለት እርሳው ልብ የላችሁም፣ ህይወት በራሱ ደስ እያደረጋችሁ ይገርማል እኔ ላይ መንጠላጠላችሁ።
ማዘር
ነውር ነው ማዘር እንዲህ አይደረግም።
ይሄ እንደ በፊት እንደዚህ ወገብ ይዘው የለም። የኔ እናት ገጀራ ይዘው ይመጡና ሶስታቸው
ስራ የላችሁም፣ ገንዘብ የላችሁም።
እንትን አሁን በፊት የሚባለው
እየተቀየረ ነው የዘንድሮ አሮጊቶች።
ይሄ አሳዳጊ የበደለው ምናምን ነገር አይደለ በፊት የሚባለው። አሁን የዱርዬ እናት እንትኗ trend ዷ ተቀይራለች እኮ።
እና አሁን እየተቀየረ ነው፣ አሮጊቶችም እየተቀየሩ ነው።
አደገኛ አደገኛ። ይመቾት ይመቾት ማዘር። በቃ የሆነ ሰዓት ጸብ ካለ ጠሮታለሁ። በነካ እጆት።
የእኔንም ጉዶች።
የታባቱ
የታባቱ
ዘርትሁን ዝናቡ አሌክስ።
ዝናቡ፣
ጌታዬ፣ አንድ ሰው ከእርባታው ከተማ ስጦታ ይዞላችሁ መጥቷል። ላስገባው? አስገቡት። ትወዱታላችሁ ብዬ ስላሰብኩኝ እንደ ስጦታ ሁለት ትንንሽ ንስር አሞራዎችን ይዤላችሁ መጥቻለሁ። ሐሳቤ ላይ ነበሩ። ጥሩ። ተመልከትልኝ ብቻ ከጉም በላይ።
አስነጥሽው እንጂ አንጀቴን በላሽው። ድገሚ ድገሚ ድገሚ፣ ግድ የለሽም።
ድጋሚ ድጋሚ።
ይማርሽ በለኛ።
ያ በደንብ ነው የምልሽ፣ ሞቅ አድርጌ ነው።
በቃ ከዚህ በላይ እኮ ነው ያላስነጥስ።
በቃ ይማርሽ፣ እድግ በይልኝ፣ ይማርሽ በሉልኝ እዚህ።
በቃ። ያኑር ያኑር። ያኑራችሁ።
በመጨረሻም የኛው ምን ሆኖ ነው? ለመብረር እንኳን አይሞክርም። እኛ ብዙ ሞክረናል። ነገር ግን ከዛ ቅርንጫፍ ላይ ደካማ ነው መሰለኝ በጭራሽ አልነሳም ብሏል። አንድ ነገር አድርግልኝ። አንደኛውን የንጉሱን ንስር በሰማይ ላይ መብረር የቻለ ሰው በምላሹም ንጉሱ ወርቅ እንደሚሰጠው ቃል ገብቷል። ደባሪ ማህበረሰብ። ጌታዬ፣ ይህንን ነገር ማንም ሰው ሊያደርገው አልቻለም። አንድ ሰው አይጠፋም። ሞክሩ። ሁለቱም አንድ ላይ እንዴት? ይህንን ድንቅ ተግባር ማን ያደረገው? እኔ ነኝ። እኔ ነኝ አንድ ላይ እንዲበሩ ያደረግኩት። አንድ ላይ መብረራቸው ሳይሆን ያስገረመኝ እንዴት ነው አንዱን ከዛኛው እንጨት ላይ ልታስነሳ የቻልከው? ንስሩም ቅርንጫፉ ላይ እንዳየሁት ቅርንጫፉን ሰበርኩት። ቅርንጫፉን ተሰብሮ መሬት ላይ ንስሩ እንደወደቀ አንድ ነገር ትዝ አለው። ትልቅ ኃይል እንዳለው ተሰማው። መሬት ላይ ያለው ኃይል ለእሱ እንደማይገባው ስላወቀ ተነሳ፣ ሞከረ፣ ክንፎቹንም ዘረጋ፣ ሄደ።
Okay, nice one።
አስተማሪ።
በጣም በጣም በጣም። ማን ነው ግን ቅርንጫፍ አሁን ህይወታችን ላይ ያለው ነው ቁም ነገሩ።
ምን አውቃለሁ።
በጣም ብዙ ሳይንስን የሆነባት እንደዚህ ያ classical ድድድድድ እያለ ይመጣው ነገ የገባችሁ ብቻ ህይወታችሁ ላይ እንትን በሉ። እንደ ሀሳብ ነው።
እንደ ሀሳብ ጫፉን ስበሩት።
በቃ መበረት ትችላላችሁ። ከዛ ኪንግ አሌክስ ፈገግ ፈገግ።
ሲመጣ መንገድ ላይ ሲል ናተ ይለዋል። የሳኮ ቤት ምንድን ነው አለ። ና ተብላል ና ምን ፈለግ የኔ ነው የምትወጣጠረው ጥርስህ እንዳለ አንተ እኔን ትመታለህ። ጫፌን አልከኝም ጫፌን ነይ ነይ አለና እንዴት ነው አንተ የማትመታው? እንዴት ትመታለህ? እስኪ ጫፌን ንካኝ ጫፌን ነግሬህ ካለው ከራሴ ውርድ ነው በኋላ የሚያስፈራራ ፈልግ ልቡ ድቡድቡ እያለ ነው ከስር ጫፌን ንካኝ ሲል ጧ አሃ መታኸ አንተ ነህ መታኸ አለ። እስኪ ድገመው።
አያምኑም።
ምን ታመጣለህ? አሳይሃለሁ። ድገመኝ ነው አሳይሃለሁ። ድግም ደገምከኝ። እንደገና አሁን መታኸል። ኧረ ግደኝ፣ እስኪ ግደለኝ።
በጣም ነው እንዴ ኑሮ የመረረው ያ ሰውዬ። ኧረ father ይመቹት፣ ይጫወቱት የለ አንድ ያጣላል።
በጣም።
ያባ አሌክስ ፈገግ። English group work ተሰጥቶ ከጎበዝ ተማሪዎች ጋር ስትመደብ።
You speak any English? Do you understand the words that are coming out of my mouth?
ዝም።
I cannot believe this shit.
እንደ ስፒድ ጭዌ በጣም ጨምራቸዋል። እንዴት ነበር ግን እናንተ ጊዜ assignment?
Assignment ብዙ ጊዜ ያው በ group ከተሰጠ ወይ አንድ ሰው ነው የሚሰራው።
እሱማ ቀለሙ ተማሪ ነው የሚሰራው።
በቃ ይሰራል። ግን ያው presentation ካለው ግን እኔ presentation ብዙ አልፈራም። ልወቀው ልወቀው ነው። ካላወቅኩት ግን በቃ።
አላወቅሽው ነው የምትዝጊው።
አዎ፣ በጣም በጣም ነው የሚያስጠላኝ። ካወቅኩት ግን ወጥቶ ማቅረብ አልፈራም።
Good afternoon, student and teacher, my name is
እኔ ደግሞ maths ነው የተማርኩት by the way።
አቀልጃ።
Mathematician ነኝ።
Wow, so እንትን በረም ትችያለሽ። እንደዛ ከሆነ እኮ የሆነ ቁጥር ሲነገርሽ ካልኩሌተር መውጣቱን ሳይሆን እዛው ጭንቅላትሽ ላይ ነው calculate የምታደርጊው ነው።
ተው እንዳፈትነኝ። Accounting ም ተምሬያለሁ።
ኧረ በለው እንደ ሁለት በአንድ አረጋጊዋ አረጋጊ፣ ቀስ አድርጊብናል። ቀስ እያልሽ level ኡ ቀስ እያልሽ ጨምሪ። Accounting ላይ ከዛ በኋላ
Maths ሁለት ዲግሪ ማለት ነው።
ስንት ዓመት ፈጀ?
እኩል ነው ዩኒቨርሲቲ እና አንድ የማታና ዩኒቨርሲቲ ነው የተማርኩት። So እኩል ነው የጨረስኩት።
እንዲ ይቻላል።
እንዲህ ይቻላል እንዴ?
እና
አንዴ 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 አንዴ። ወይኗ የ12 አሌክስ turning myself into ሴት። ማለት
እኔም ግራ ገብቶኛል።
ወንድ ያየው መስሎኝ መጀመሪያ አይኔ አይደለም።
I know, right? እስቲ ድገመው። እኔ ምንም አልልም።
እስኪ ኡፍ በይልኝ እዚች ጋር።
እኔም ሴት ነኝ፣ ምንም አልልም። ግን
ኡፍ በይልኝ እዚች ጋር የሆነ ብዥ ያለብኝ ነገር አለ።
አይኔ ነው። አይንክ ነው። ግን honestly ደግሞ ብዙ ሜካፕ ምናምን እኮ አልተቀባችም።
ጺም ያለው ወንድ እኮ ነው ያየሁት እኮ ቅድም እኮ shave እያደረገ ነበር።
እኔ ምን አውቃለሁ። በስመ አብ ወልድ።
በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ አታወዛግቡን ተው፣ ኑሮ ይበቃናል።
ምንድን ነው ጉዱ?
ይሄም ተጨምሮ አንችለውም እንዴ። Why are you የምን why are you ነው?
Why are you
ይሄ ከባድ ነው የምር እንዴ። አስቡልን እንጂ አንዳንዴ ብለኛ ጊዜው ከፍቷልሽ ምን እንላለን? እውነት።
ምን ይባላል?
ምን ይባላል?
ጃንካን አሌክስ።
የኢትዮጵያን history አሁን አቅልየዋለሁ። አሁን መመለስ አለባችሁ። ከ10 ስንት እንደምታገኙ ንገሩኝ። ይሄ ቀላል ነው ከባለፈው። እስልምናን ለመጀመሪያ
ከብደናል። ያ ሞክር፣ ማቆ ታሪክ የለም ግን ሞክር።
ጊዜ የተቀበለው፣ ከመካ በተሰደዱ ጊዜ የተቀበለው የኢትዮጵያ የአክሱም ንጉስ ማን ነው? በሰባተኛው century ማለት ነው። ነጃሺ ካልክ ያው እይዝልሃለሁ። ግን ንጉስ አርማሃ፣ ነጃሺ ማለት ንጉስ በአረብኛ ነጃሺ ነው።
የመለስኩትን ሰምተህ
ይኸውልሽ ቆይ ስሚ፣ ይኸውልሽ ስሚ፣ ልንሳሳት እንችላለን።
አላቅም ማለት ይቻላል መሰለኝ።
አዎ ልንሳሳት እንችላለን።
ነገር።
ካላወቅንም ያው ስደተኞች ነን።
ተናግሬያለሁ። Maths ነው የተማርኩት።
እኔም እንደሷ ነኝ። Maths ነው የምወደው።
ምንም ስለ history የማውቀው ታሪክ የለም። እንዴት አንተ ኢትዮጵያ የሆነ ምናምን ካላችሁኝ mother ከመንገድ ላይ ነው ያገኘች። ነገር የለም። ውጭ ውጭ እያለች mother ይዛኝ ነው የመጣችው።
እኔ በቅርብ ነው ወደዚህ የመጣሁት።
በቃ welcome to Ethiopia።
ቴዎድሮስ ትክክለኛ ስም ወይም ደግሞ የትውልድ ስሙ ማን ነው? ቀላል ነው ይሄ።
የቴዎድሮስ
ካሳ ኃይሉ። የመጨረሻው የከፋ ንጉስ ማን ይባላል ስሙ? ቀላል ነው ይሄም። ጋኪ ሻሪቾ። የላሊበላ የቀድሞ ስም ማን ይባላል? የላሊበላ ከተማ የቀድሞ ስም ማን ይባላል? ቀላል ነው ይሄ።
እኔ ጋር ራሱ እሺ ነው።
ሮሃ ትባላለች። ሮሃ። ከጉማ kingdom በባርነት ተሽጣ በግብፅ ላይ የጀርመኑ ልዑል አግኝቶ ያገባት ታላቋ ውቢቷ የቁንጅና ምልክት አድርጋ የምትደረገው ሴት ማነች? እንደውም ዘፈን ባቀርብ
መቼ ሞናሊዛ አትሆንም። ሞናሊዛ አይደለችማ።
ቤሌሌ ቤሌሌ ትባላለች። በጣም ቆንጆ ሴት ነች።
በጣም ነው የምናውቀው፣ በጣም ነው የምናውቀው
ከእነዚህ ራሶች ውስጥ የትኛው ነው አድዋ ያልዘመተው? አድዋ ላይ ያልሄደው? A ራስ አሉላ አባ ነጋ፣ B ራስ መንገሻ ዮሐንስ፣ C ራስ ጎበና ዳጬ፣ D ራስ መኮንን።
ገምት።
C ራስ ጎበና ዳጬ። ጎበና ዳጬ አድዋ ላይ አልዘመተም።
አይ፣ አንገምትም ዛሬ መስማት ይሻላል።
እነዚህ ከአክሱም ቅርሶች በላይ እድሜ ያለው ትልቁ ቀደምቱ ከክርስቶስ ልደት ከ700 በፊት የተገነባው ታላቁ ቅርስ ማን ይባላል? እዛው ትግራይ አካባቢ እዛው ነው ያለው። የሃ ይባላል። የሃ። በቀድሞ ጊዜ የኦሮሞ ጀነራሎች መጠሪያቸው ስማቸው ማን ይባላል? በገዳ ስርዓት ዙሪያ ባለው
ከሰዓት ነው የቀር ሶስት ነው የቀረን። እንሳቶ ቆይ ሶስት ነው የቀረን እኮ።
አባ እንደውም ባለስልጣን ስም አለ። አባ ዱላ ይባላሉ። አባ ዱላ። ኤርትራ አስመራ ውስጥ የነበረ ትልቅ የአሜሪካ station ማን ይባላል? በጣም ታዋቂ ነው። አስመራ ውስጥ የሚገኝ ትልቅ የ communication እና የ military base ም ጭምሮ ነው የሚያገለግል የነበረው ትልቁ የአሜሪካ station በቀድሞ ጊዜ ነበር አስመራ ውስጥ። ቃኘው station። ምን ሆናችሁ ነው ወገን? 10ኛው ጥያቄ ነው። ይህን መመለስ አለባችሁ። ከምስራቁ የኢትዮጵያ ክፍል፣ ከአሁኑ የምስራቁ ክፍል የኢትዮጵያ ክፍል አካባቢ ተሽጦ በባርነት ህንድ ሄዶ የህንድ ታላቅ ጀነራል የሆነው፣ እንዲሁም de facto ruler ከኋላ ሆኖም ሲመራ የነበረው ህንድን ጀነራል አዋጊ ታላቁ ሰው ማን ነው ስሙ?
የሚያወራው ራሱ መጀመሪያ እሱ
ማሊክ አምበር። ማሊክ አምበር።
ድጋሚ ሁላ አላስታውስም።
ስንት አገኛችሁ ከ10?
አረ brother፣ negative ላይ ነን እኛ። አንተ ከ10 ላይ ነህ እንዴ? ቆይ እንደዚህ አደረግልን። ይኸውልህ እኛ ከተወለድንበት ዓመተ ምህረት ጀምሮ ያሉትን ጠይቀን አዎ እነግርሃለን።
ስለአሁኑ ጠይቀን። ከ2000 ጀምሮ።
ማለት 2000 በውጭ ነው በእኛ።
21 ዓመቴ ነው እኔ።
አይ ይኸውልህ፣ አይ እኔ እሷን ሀሳብ እከተላለሁ በጣም።
እኔ 21 ዓመቴ ነው።
እኔ ራሱ ብታይ 18 ዓመቴ ነው።
አንተስ?
ቀጣይ ዓመት 19 ይሞላኛል። ታላቄ ነች። ጺም ይዞኝ ነው እንጂ።
እኔ አልንቀሳቀስ እስቲ እንዴት እንደምትል እናያለን።
በእኔ ቤት እኮ በጣም ቀንሼ ቀስ ብዬ ከፍ ልለው ለካስ ተካረጋ።
የምንቀሳቀስ መስሎሃል። እንቀሳቀስ መስሎሃል።
አይ አይደለም፣ ይኸውልህ ታሪኩ እኮ አሪፍ ነው ማወቁ እንትን አይልም አይከፋም። ግን ምናውቀውን ጠይቁን። እውነት ያለፈው በጣም ይከብዳል። ደዛ ላይ ዓመተ ምህረቶች
History ስንማር ወይ በስመ አብ እግዚአብሔርን በጣም ዓመተ ምሕረቱ
አሁን የምትይኝን እኮ ስሜት እኮ እየገለሽልኝ ነው እና እንትን ብሎኝ እኮ ነው እኮ።
ምንድን ነው የሚባል? ዓመተ ምሕረቱ።
ልክ ነሽ። ዓመተ ምህረት።
ዓመተ ምሕረቶች።
ዓመተ ምህረት። አሁን ለምንድን ነው አውቀሽ የምትሳሳችው?
ዓመተ no ዓመተ ምህረት ሳይሆን ዓመተ ምህረቶቹ አሁን አልኩት።
ምህረቶች። Nice።
ዓመተ ምህረቶቹ።
እኔ እኮ ይኸውልሽ አሁን እኮ እያልሽኝ ያለው ስሜት ውስጥ የሚሰማው ነው እያልሽልኝ ያለው እና ውስጤ ቻን አይደለም ማለ እያለኝ ነው።
እኮ በጣም በጣም።
ግን ጎበዝ ጎበዝ የታሪክ ሰዎች አላችሁ። Keep going፣ ደስ ይላል። ግን እኛን ከዚህ በኋላ ስላለው ጠይቁን እንዳሰብ ዴቫ አሌክስ።
እንዳሰብ።
እስኪ እንደኔ ወንድ ሆናችሁ ኳስ የማታዩ ጭራሽ እኔ ሳልጀምር ሴቶችም ጀምረዋል ማየት።
እኔም አያለሁ።
እግዚአብሔር እንደኔ ሆናችሁ እስኪ ኳስ በፍጹም እኔ በቃ አልወድም ኳስ በጭራሽ በጭራሽ በጣም የምጠላው ነው። እንዴት ነው የምትወዱት? እኔ አልችልም። በቃ እግዚአብሔርን አልወድም እኔ ኳስ።
ምን እየተሰማክ ነው?
በዛ ላይ ስጫወት ነው ደስ የሚለኝ።
ኦ ይጫወታል።
ስጫወት ነው ደስ የሚለኝ እኔ በቃ።
ግን እየተጫወት ካለማየት ከባድ ነው።
ምን እያለ እንደሆነ ታውቂያለሽ? እንደው በሌላ አማርኛ ስልኬ ቻርጀር የለውም ግን ቻርጀር መግዛት ይመቸኛል። በጣም እኮ ይከብዳል እኮ።
ፍቅሩ ካለክ ነው የምትጫወተው እኮ አይደል?
አዎ፣ እና ለጤናም ልትጫወቺ ትችላለሽ። ግን ኳስ ታያለሽ?
አዎ።
ታያለሽ?
እናት በጣም እንደዚህ ደግፌ ምናምን ሳይሆን ግን አያለሁ።
አይ ብቻ ታያለሽ።
አዎ። ሲኖር በደንብ ደግፌ ነው የማየው። ደስ ይለኛል።
አሁን ከዚህ በኋላ ወደ ረገጣ እንገባለን። እሺ comment እናንብበው።
የማን
እኔ የዩናይትድ ነኝ። አንቺስ?
አርሰናል።
አይ ብዙ እንትን አለሽ አልቀየምሽም። መዝናኛ ስለሆንሽ አሁን።
Comment ላይ ሮዝ ሞዴዝ እቺን ያዛት ይላል። እስ የቱ ይሻልሃል? Block አለ፣ ሪፖርት አለ፣ delete። Bro ልዩ ወንድ ነው የሚያየው። Wow እኔ እንጃ ብቻ ማትወዱ ወንዶች ልትኖሩ ትችላላችሁ። ግን አሁን ይቺ ማን ነው ይሄ ማን ናቸው እነሱ ብቻ ሆነው ያየናቸው ሰዎች። እኔ አንተ አይደለሁም እውነት ይከብደኛል። እኔ አንተ አልለውም እውነት ይቅርታ አድርግልኝ አድርግልኝ አንተ አልለውም።
እኔ የለሁበትም።
አይደለማ። ቆይ ኳስ አለመውደድ እኮ መብቱ ነው ስልሽ የራሱ የሚጠላበት reason ሊኖረው ይችላል። ግን አለማየት በጣም ከባድ ነው እውነት ስልሽ ስፖርት እኮ in general አለ፣ basketball ምንም ምንም አለ። ግን ኳስ እንደዚህ አምሮ የሚጠላ ሰው በዚያው ሌላም ላይ የመውደድ እድሉ ጠባብ ነው።
ሌላ ስፖርት የመውደድ እድሉ
ብታይ ይጠቅምሃል፣ አይከፋም። እና የሆነ እንትን አለ።
መቃጠል ነው
ይኸውልህ አሁን ይኸውልህ ሰማዕታ ሰማዕታ እሷ እንዳሰማታው ነው። ይኸውልህ ኳስ ይኸውላችሁ ምን ማየት ያለባችሁ መሰላችሁ? ቁም ነገር 90ኛው ደቂቃ ላይ ተጨማሪ ደቂቃ ምናምን ገብቶ 3 ደቂቃ ተጨምሮ ልክ 92ኛው ደቂቃ ላይ ሲያገባ ያለው ስሜት አስበሽዋል? ሰው ምን ይባላል መሰለሽ? ያለመሸነፍ እጅ ያለመስጠት ይባላል።
አቤት ስለምትወዱት በቃ ታያይዙታል።
እያያዝኩ እኮ አይደለም እኮ ነገሩን ነው የምነግርሽ እኮ የምሬን እኮ ነው። ከዛስ ደግሞ አሰልጣኞቹ ጋር ነኝ አንድ ተጫዋችን እንዴት አድርገው ይሄ አለ አይደል የሚችለውን ብቃት እንዲያወጣ ማድረግ ይችላሉ። በረኛ ኳስ በደንብ መያዝ ይችላል፣ ግን የሚያለቅጥ አለ፣ እጁ የሚያፈስ አለ፣ ወንፊት አለ፣ ኦናና በይሱ ብቻ አሁን እነሱን ደግሞ የሆነ አሪፍ እንዲሆኑ ያደርጋል ምናምን ነገር አስዩ። አንድ በረኛ ለአንድ አጥቂ ኳሱን ሰጥቶ እንዲያገባ ማድረግ መቻል ማለት ስልሽ ያቺ እኮ ጤነኛ ኳስ እኮ ነች እኮ፣ ግን ፊዚክስ አለው by the way ኳስ ለክቶ መስጠት እንዴት እንደሆነ ምናምን ታያለሽ።
Of course
ታዩ ይሄ motivation ኑን ታዩና ማለት ነው። ለክቶ መስጠት አለ፣ ኳሱ መግባት፣ በረኛው እንዴት አድርጌ መመለስ እንዳለብኝ even በረኛ ትንሽ ሰከንድ ቁም ነገር ቁም ነገር ይኸውልሽ፣ ትንሽ ሰከንድ timing ከሳተ ኳስ እንደሚገባ ታውቂያለሽ። ተመቶ ቆይ ላስረዳሽ። ይኸውልሽ አይደለም አይደለም፣ ቆይ ላስረዳሽ።
በቃ በረኛ አለ ይይዛል።
So እቺ በረኛው ያለበት ያለው ትልቁ አራት ማዕዘን ነገሯ አለች box ኧ። ከሱ ውጪ ኳስ ሲመታ በረኛው የሆነ ያህል ሰከንድ ዘግይቶ ወረወራለሁ ካለ ኳሱን ይዘው እንዳለ ፊዚክስ ነው ነገርየው።
በዛ time እንትን ማለት አለበት ማለት ነው።
እና ሰው የሚያየው ምኑ መሰለሽ ሲያልቅ ጨጓራ መላጡን ሲያሸንፍ መደሰቱን ምናምን ምናምን part ኧ ነው የሚያየው።
እንደውም እኔ የዘበኛ አልኩኝ የበረኛ ስራ ልክ ትንሽ ይመስለኝ ነበር።
ጥበቃ ኡረ በስመ አብ። ይኸውልሽ ኳስ ማለት የ group ስራ ነው። By the way አንድ አጥቂ አጥቂ ስለሆነ ብቻ ኳሱን ከበረኛ ተቀብሎ ጎል ድረስ ሄዶ አያገባም። እሱ ስለሆነ ብቻ የሌሎች አስሩም ተግባር እንትን አይልም። So በረኛ ከሌለ ወር ደግሞ በረኛው በደንብ የማይችል ከሆነ ይገባብሻል። ተከላካይ በደንብ የማይከላከል ከሆነ እንትን ትያለሽ። መሀል ላይ ያሉት ወደፊትም ወደኋላም ኳሶችን በቃ teamwork ነው፣ ግን አይመስልም።
አይመስልም። አዎ።
ሲገባሽ ትረጂዋለሽ፣ ግን ካልገባሽ እንደዚህ ነሽ። እኔ ኳስ የሚያይ ወንድ ትያለሽ። ማን ነው ወንድና ሴት ትሆኛል። Mutual ናቸው። እኔ እንዳይደብር brother፣ ግን እኔ ይከፋኛል እንደዚህ አይነት ሰዎች ሳይ ከየት ነው የመጡት ነው ብሎ።
ከየት መጡ?
ቤኪ አሌክስ ፈገግ ከ crush ኣችን መርማሪት እሙ ጋር ስንመደብ ስሟ ነው እሙ ደግሞ።
ቦታችን ላይ ነን boss። ወንጀለኛ ማምለጥ የለበትም። Mission ኑ መሳካት አለበት። ካለበለዚያ የመጨረሻ ማስጠንቀቂያችን ነው። እሺ የኔ ውዶች።
የኔ ውዶች ምን ውዴ ማለት ምን አፍረሽ ነው እና ሀያ ውዴ አትይኝም እንዴ?
ይሩጥ ይሄ ይሄ ጀለንጎ ያዘው።
አንተ ዘራፊ! እዚህ ቆመን መጀናጀናችን ወሬው ቢሮ ከገባ
ይግባ። ዋናው እኔና አንቺ እንግባባ።
ይዛ በኋላ እናወራለን።
በኋላ እናወራለን። እሺ።
ዣንጥላ 6 ዋርካው ስር ዝግጁ።
አድፍጠን እየተከታተልነው ነው boss። ከደቂቃዎች በኋላ እጃችን መግባቱ አይቀርም። እሺ።
አባቱ።
እሙዬ እሙ መርማሪቱ የኔ እናት ምን ችግር አለው?
ስለ ዘራፊው አዲስ መረጃ አለ?
ስለ ዘራፊው አዲስ መረጃ የለም። ስለ አንቺ ግን አዲስ የደረስኩበት መረጃ አለ። በጣም የምትገርሚ ሰው ነሽ።
ምንድን ነው ደግሞ ስለኔ?
ላነብልሽ አይደል? ተረጋጊ። አይ መርማሪት እሙ ይኸውልሽ፣ ጎህ ቀዶ ንጋት እንደመጣ ምድር ላይ በድንገት አዲስ ነገር ወጣ። ሰዎች ሁሉ ወጡ፣ ወደ ሰማይ አንጋጠጡ። ለመጀመሪያ ጊዜ ጨረቃና ፀሐይ ተያይዘው ወጡ።
ስለ እኔ ባልሆነ።
ተረጋጊ። እኔ ነኝ ቆንጆ፣ እኔ ነኝ ቆንጆ በሚለው ክርክር ስላልተጣጣሙ ከሁለቱ አንዳቸው ሰው ሊሆኑ ተስማሙ። ጨረቃን በፍጥነት እኔ ሰው ሆናለሁ አለች። ሰዎቹም ወዲያው ሰሙ። ስሟን አሉት እሙ።
መርማሪት እሙ።
እሙ።
ጨረቃ ያልከኝ እኔ ነኝ?
ታዲያ እናሳ
መርማሪ ዶዶ ኧረ
በላት።
ተይ ተይ።
መርማሪ ከቤ ኧረ እንርዳው።
ምንድን ነው የምትረጂው? ይኸውልሽ ሰው ከሆንሽ በቂ ነው። ቅዱስ ለመሆን አትሞክሪ። ነይ እባክሽ።
ሰው ከሆንሽ በቂ ነው።
ቅዱስ ለመሆን አትሞክሪ።
Wow!
The most በቃ ጸዴ pickup line።
ወንድሙ ላይ።
ይሄ ከጭንቅላቴ በላይ ይኖርብኝ ለእኔ ለእሷ እንዴ ከቲቪ ላይ ማለመውሰድ ትልቅ ነገር ነው እንዴ። እስኪ ይህችን ጥያቄ ለሶስተኛ ጊዜ እንጠይቃት። የሚመችሽ ወይ ደግሞ ሙክክ የሚያደርግሽ ሰማሽ pickup line?
አይ፣ pickup line አይመቸኝም። በቃ ምንም የለም።
Nice. እሺ፣ ያሳቀሽ or ምናምን ነገርስ?
ወይ ትዝ አይለኝም።
በቃ እቺ ልጅ አይደርስባትም። እውነት እኔ አሁን አሁን አመንኩበት። በቃ ይኸውላችሁ ቆንጆ ሴት ወንድ ለክፋት የሚባለውን አመንኩ። በቃ ይፈሯቸዋል እኮ፣ ለዛ እኮ ነው። ምን ያድርጉ? እቺ ልጅ ስታይዋት ዝም አትበሉ እናንተ ጭራሽ። ወይኔ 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 ወይኔ! በቃ እኔ እርግጠኛ ነኝ አንቺ ልጅ በቲቪ በምን ላይ መንገድ ላይ ምናምን ፎቶዎች ተለጥፈው ሲያዩ አይ እቺማ ባልተቤቶች ነው የሚለው፣ ባል ራሱ አይደል ባልተቤቶች ነው የሚሉሽ።
አይ ብቻ እኔ ብዙ ያስቸግረኝ ሰው የለም።
አይ ይኸውልሽ in the good way ነው ወይ በሚያስቸግር ሳይሆን አለ አይደል እንደው ነው ፈገግ በሚያሰኘው way ነው እንጂ ይሄ እናቱ ምናምን በሚለው አይደል ወፍ።
እኔ እንደውም ዘግቻቸው ሳልፍ ምናምን የሚሳደቡት ስድብ አንዳንድ ያስቀኛል። Like በጣም ማይሆን ስድብ ባይሆንም በቃ ያስቁኛል። ካለፍኩ በኋላ ያስቀኛል።
አይ እኔ ከነሱ ጎራ አይደለሁም። እሱን ታዩ። Anyway አይ ይኸውላችሁ እኔ አሁን ዛሬ proof አደረኩኝ። በቃ ቆንጆ ሴት ወንድ ተጠቅቶ እንደዚህ ነገር አያወራትም ከኔ ውጪ ማለት ነው።
ሌባ።
ናኒ አሌክስ።
የኔ ጌታ።
የኔ አባት። 50 ብር ነው። ወይኔ ወይኔ!
የምርህን ነው? የሚቀርጸው ሰው
ወይኔ ያለቀሰ።
የሚቀርጸው ሰው እንትን አይደለትም። ምን ሆኖ ነው የሚቀርጸው?
ይሄ ጸብ የምቀርጹ ሰዎች፣ እንደዚህ አይነት የምቀርጹ ሰዎች አይ ቪዲዮ ካለቀ በኋላ ደስተኛ ነህ የምር?
ኧረ እግዚአብሔርን ይደብራል። ምን ሆኖ ነው የወሰደው? ትልቅ ሰው አይደል እንዴ? ሰው እዚህ ነው ያህል ቸግሮታል እንዴ?
ወይ የሰው ትልቅ የለም ስንቱ
እንዴ ከህፃን ልጅ ጌታ
የሰው ትልቅ የለም እኮ አለ እኮ አብዱኪያር። የምሩን እኮ ነው እኮ።
እግዚአብሔርን የት አካባቢ ነው ያለው ልጁ? አሳዘነኝ።
እንጀቴን በላው እኔ ራሴ የምር። ማቲ ሚላ አሌክስ።
2060
ዓመተ ምህረት።
ምንድን ነው የጠራኝ? በእናትህ ፊላ፣ ስናልመው ስንፈልገው የነበረው ዕቃ ተገኝቷል። ምንድን ነው እንዴ? ፌስታል! ሰውዬ ቀስ በል እንጂ መቀመቀል ታወርደን ነው እንዴ? ህልማችንን እንደማሳካው ነገር ነበር አይደለም? አሁን ሳይመጡብን mission ኑን እናካሄደው። Yes.
ኧረ እንደው ተዛዝነን ጨረስን።
ሁለቱም ጀግኖች ከዚህ ቀን በኋላ የገቡበት አይታወቅም። በተመሳሳይ ቀንም የጃር መመናመን ከተማው ላይ ተስተውሏል። ክብር ለተሰዋው። ወይኔ ብሶባቸዋል እና በቃ ነው። ወይኔ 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 ወይኔ!
ወይ ማንበባችን እኛ
እኔ እኮ ጥሩ ነገር መስሎኝ እኮ ነው እኮ። ፌስታል ግን እንደዚህ አሁን ደስ የሚያሰኝ ነገር ነው ማለት ነው። ወደፊት
በትንሽ ጊዜ ራሱ እኮ ጠፋት።
ብን አለ እኮ ባንዴ። አይ ግን ሁሉንም ፌስታል ባታጠፋቸው።
አይ ነው ቤታቸው አስቀምጡ ደብቁ።
አንዳንድ ፌስታል ይጠቅሙታል ለቤት ለቆሻሻ ምናምን ማለት ነው። እኔ ረፉ ረፉ፣ ይሄ ጭንቅላታችሁ ውስጥ ያለው ነገር ገብቶኛል። እንደዛ አላልኩም። ወደ ተበላሸ ህዝብ ብቻ ብላሽ ህዝብ ብቻ ነው ያለ። ኣታ በዓለገ ህዝቢ። እኔ ያልኳቸው ይኸውላችሁ አንዳንድ ፌስታሎች ለቆሻሻ መውጫ ይመቻቸዋል። ውሃ ምናምን ነገር ይዙላቸዋል። አይደለም እንደዚህ ፈሳሽ ውሃዎች ይዙላቸዋል። እና ለመያዝ ማዳበሪያ አሁን ይበላሽብሻል። አይደለም ማለት ነው። Let me tell you something. ምንም እኔ እኮ ከሰው ጋር እኮ በቃ ባይን ነው መግባባት እኮ አሁን እኮ። ሞቲቭ አሌክስ ከ30 ዓመት በላይ በጓደኝነት wow።
የረጅም ዓመት ጓደኛሞች ናቸው። እስቲ አሁን ዛሬ አብረው አንድ ዘፈን፣ ይኸው ጠላ እየጠጡ ነው ቤት ውስጥ ቁጭ ብለው፣ አንድ ዘፈን ላዘፍንላችሁ።
ውበትህን ልጀምር ከጸዳሌ ግንባር ደሞሞ እርድ ሲል ጉልላት ነው ከዚያም ወረድ ሲል በረዶ ነው ጥርስ፣ ከከንፈሬ በታች ውብ አንገት ያምራል። ደሞም ወረድ ሲል ደረት ያኮራል። ሌላው ሌላውማ አቤት ለማን ይነገራል? ዘመዴ ዘመዱ ዘመዴ ዘመዱ ኧረ ና ኧረ ና ኧረ ና ዝም ብለህ፣ ኧረ ና ዝም ብለህ፣ ከዚህ የበለጠ ወይኔ ምን ይገኛል ብለህ፣ ሳል ሳል ተደርጎን ይቀመጣል ምላጭ፣ ይምጣ የራዳው ልጅ ሳ ይህን አይነት ላገላግላ አራዳው ስብልዬ ጨላታ ልጅዬ ጨላታ።
እሺ ሌላ ቀጥ ያስታውሽናል።
ያላወቀኝ ሁሉ ብቻ እናቴ ይላል፣ መንፈሴ ካንተ ጋር መሆኑን ማን ያውቃል? ያላወቀኝ ሁሉን ብቻ እናቴ ይላል፣ መንፈሴ ካንተ ጋር መሆኑን ማን ያውቃል? እስኪ አትቸኩሉን ሂዱ ቀስ ብላችሁ፣ ያንን ሰው ሸክላ ትሰብሩታላችሁ። መጨነቅ እንዴት ነው? መሸበር እንዴት ነው? የሰራ ከላቴ ይሸበራል።
ለዚህ ዘፈንሽ
እየጠፋብኝ ብታይ በቃ ምን ላድርግ? ረሳው ዘፈኑ።
የስንት ዓመት ጓደኛ ናቸው?
በስመ አብ ብዙ ዓመት።
የ30 ምናምን።
30 ሙሉ?
Yes, it is.
Almost.
ቀበሌ ኪነት በየሀገሩ
ከበደው ከዛ በላይ ባይሆን ይቀራል። በቃ በቀበሌ ኪነት ጀመርን፣ አለቀ።
ብዙ ጓደኞች።
ከፍተኛ ኪነት ነው።
ረጅም እድሜ ይስጣችሁ፣ አይለያችሁ።
አሜን። ከእናንተም ጨምሮ ይስጠን።
አሜን።
ድምፅ እንዴት ነው ግን የሁሉ ዓመት በጓደኝነት መቆየት የሚቻለው?
አለህ አንተ የለህም? የረጅም ዓመት?
ነበሩ፣ በነበሩ እንያዛቸው።
ነበሩ።
አንቺስ?
አብሮ አደጌ አለች።
ሶስት ሲል ትገናኛላችሁ?
ዓመት ማለት ነው። No, 20 በለ 20 እድሜ ልታስጠቅስ።
አይ ይቅርታ ይቅርታ ይቅርታ፣ ትንሽ አልሰማችሁም። ምንም ብቻ እሺ፣ 20 እንዲህ እንዲህ ያለበት ዓመት
አለበት።
የልጅነት ጓደኛሽ ማለት ግን እኔ አሁን ምን ተረዳው መሰለሽ፣ I don't know፣ እኔ ይሄን ስናገር የሚከፋቸው ሰዎች ካሉ በጣም ይቅርታ።
አለች።
ግን normal አብሮ አደግ ጓደኛ ይበልጥ በስራ የምታገኛቸው ጓደኞች እውነት።
I think እኔን ደግሞ በደንብ ቲክቶክ ላይ ኢንስታግራም የሚያውቁኝ ሰዎች ያውቃሉ። በጣም ወዳት ጓደኛ ነበረችኝ። አሁን አርፋለች።
Oh, I'm sorry.
ችግር የለም። እና እሷም የረጅም ጊዜ ጓደኛ ነበረች።
I don't know ለምን እንደሆነ እኔ እንጃ። በቃ ስልሽ በስራ የምትገናኙ ሰው ጽድት ያለ በቃ።
በጣም ግቢስ የምታገኟቸው ዩኒቨርሲቲ
እሱን አላቆም፣ እሱን life አላቆም። እውነት ይባላል። በጣም ብዙ ጊዜ አይቻለሁ። ባለፈውም የሆነ አንድ ቪዲዮ ሰሞኑን post ማድረገው ቪዲዮ አለ እና ከአንድ ያው leak ላለማድረግ ብቻ ስም አልጠራም እና አንድ ጎበዝ TikToker አለች፣ በጣም ጎበዝ ጀግና ወጣት አለች እና የእሷን ብቻ ቀን ውሎ እየቀረጽን እና ከ dorm ጀምሮ አብረው ያሉ still አሁንም ድረስ ያሉ።
አዎ፣ በቃ እኔም እሷን እንደዛ ነው የማውቃት ከግቢ ጀምሮና በጣም በቃ የግቢ life ያሳለፋችሁ ታውቁታላችሁ።
እንደዚህ ብቻ ነው ያልኩት።
እዛ ደግሞ የምታገኘው ጓደኞች እኔ እንጃ።
የበረሃ ጓደኛ ነው የሚባለው የምር ነው።
በቃ እግዚአብሔርን።
በጣም ደስ ይላል። ግን ብቻ አንዴ ለሁሉም ለሁሉም በእናትህ አሌክስን የፈጠነ ምን ሊያደርገኝ ነው? እየሳለ አይደለም።
እኔ ደርሻለሁ ቆየሽ እኮ።
ሰውዬ አሁን እኔ ምኑ ጋር ነው የሚመስለው?
ኧረ አንድ አይነት ናቸው። ቁጭ እንዴ ጎበዝ ነህ
ይሻላል።
ግን የምር እውነት ለመናገር ምን ጠፋብኝ እኮ።
ኧረ ይቅርታል።
እስኪ እዛ ጋር።
የግንባሩን አላችሁ አላችሁ ፀጉሬን አስተክልኩ። አሁን ደግሞ ሙሉ ፊት ነው የሚበላሸው። በጣም ጥሩ።
አስተክላል እንዴ?
አይመስልማ?
አይመስልም።
ወጣት የሆንኩት ከዛ በኋላ ነው።
እንዴ
አሁን 17 ዓመቴ ላይ ነበርኩኝ። አሁን ቀጣይ ወር ላይ 18 ሆነ።
ወደ ኋላ ነው።
ከዚህ በኋላ ዋ!
ስሙ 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 ስሙ። ባለሱፍ ከረባት አለው።
ወይኔ ሰይፈ ብሶባል፣ ወይኔ ብሶባል፣ ወይኔ ብሶባል። እናንተ ሰላም ያድርገው፣ ወይኔ ሰላም ያድርገው።
ከረባት አለው ደስ ይላል ግን እውነት።
ጄሉ ላቭ አሌክስ ፈገግ POV ጀለስ ልክ ስልኩ ቻርጅ ሲዘጋ።
ሁሌ ስልክ ላይ።
እውነት ነው።
መቼ ነው ስለ ቢዝነስ የምናወራው? ቆይ ቆይ እናንተ ቤተሰቦቻችሁ እንደላችሁ እና ታዲያ ምንድን ነው? ቆይ
የውስጣችን እንደዚህ የሚነግርልን እኮ ነው እኮ ያጣ ነው። ከየት ነው የምታመጡት? ደግሞ እኮ የፈጠነ ነው እንትን father mode ሊሆኑ እስከ መቼ ነው ስለ ስራ? አዎ እስከ መቼ ነው ስለ ስራ ማናወራው? እስከ መቼ notification ሲገባ የፈጠነ ዞር። Wow ናቲጃር አሌክስ ፈገግ ፈገግ።
እንዴ ተርዚና።
እነዚህ ከፍሎች አወቅሻቸው? አራት PlayStation ያለው five ያው የብሬን ነው። ሁለት በዚህ ሁለት በዛ አለው። የኔ አባት የሀብታም ሀብታም ነው። ከዛ በኋላ ደግሞ Hamster Kombat አላቸው። እቺ አይጧ አይጧ ምናት ምንም ምንም ስሟን አላሻሽለው እንዴ።
ጭራ የላትም
ግን ጭራ ሲቆረጥ እኮ አሁን በውሻ ኃይለኛ ይሆናል ይባላል። በእነዚህ ምንድን ነው ግን የሚሆነው? ወይስ የላቸውም ከተፈጥሮ?
ምንድነው የሆነ ነገር ካደገ የሆነ ነገር ምናምን የሆነ ነገር ሰምቻለሁ።
እሺ ብቻ እስኪ እንየው።
ይመችሽ።
ማርያም
እድሜ ላታርዙ
ነው ከውሻ ከምናምን በቃ
አሌ ራሱ ይመችህ፣ እንወዳለን።
ሲሪሲ ትርዙዬ love you ትርዙዬ።
ነገሩ የሚመቻቸው መሰለኝ። ባለፈው PlayStation 4 አየህ?
አይ እሱን ዝም በለው።
አየሽዋ እዚህ ጋር ቆይ ቆይ፣ አየሽዋ እዚህ ጋር ቁም ነገር አየሽዋ እዚህ ጋር
PlayStation 4 አየህ?
አይ እሱን ዝም በለው።
Tap tap
ኧረ እኛ ራሱ tap tap አድርገን
ከውሻና ከድመት ጋር የትኛውም እንስሳ አላነጻጽርም።
አለ አራት ውሻ አለን።
አራት ውሻ አለን።
አራት ውሻ።
እኔ ድመት በጣም ነው የምወደው።
አራት ውሻ አላቸው እነዚህ ሰዎች። ቆይ ምንድን ነው ከአራት ቁጥር ጋር ያላቸው ችግር? አራት PlayStation 5።
አይ ነው።
PlayStation 5 ስንት እንደገባ ሰምተሻል? ተይ ባሰም ይሻልሻል።
ስንት ገባ?
ተይው።
ስንት ነው?
የሆነ ሀገር እኮ የሆነ ከተማ GBT በይ እኮ 100 ምናምን እኮ ገብቷል እኮ። አራትን ያላቸው ሊጫወትባት እኮ እኔ አባት። ከዛ መቼ ነው 200,000 የምታስገቧቸው? የምር እኔ ይሄ PlayStation እጣ ወጥቶ ማየት ነው የምፈልገው። ቀንሱት አንዱን እንዴ። ግን እውነት እኛ ራሱ እንወዳቸዋለን። እውነት big love። አራት ውሻ መነጽር የሚያደርግ ውሻ ነው ለዛው ያላቸው።
ደግሞ ሲያምር።
ፍሪኪ እቺ አራት ቁጥር ትታሰብበት፣ ግን በጣም ትታሰብበት።
በስመ አብ።
እቺ አይጣችሁም ግን እኔ አይጣችሁም አልሰማችሁም። ወፍ ወፍ።
ድመታቸው ራሱ ታምር።
Anyway እንግዲህ የዛሬ ቪዲዮቻችን ይህን ይመስሉ ነበር። I hope በደንብ ፈታ ዘና ከኛ እኩል እንዳላችሁ። የሉሊትን የዩቱቧን፣ ቲክቶኳን፣ ኢንስታዋን account ከታች አድርግላችኋለሁ። እየገባችሁ እንግዲህ ዩቱቡን subscribe አድርጉላት። ዩቱብ ላይ ምን እንጠብቀው?
የ travel ቪዲዮ ብዙ
በአግባቡ እናያለን ሰሞኑን። ከዛ ውጭ ማለት የምትፈልጊው ነገር ካለ?
በቃ እየገባችሁ subscribe አድርጉ። በተለይ ዩቲዩቤ። በቃ አመሰግናለሁ።
ትወዳቸዋለች እንገራለች።
በጣም ነው የምወዳችሁ።
ያው ሀሳቧን እኔ ልግለጽላት። ይህ ነው ይህ ነው ይህ ነው።
You know, you know.
ሀሳቤን ያውቃል እሱ።
እውነት የውስጧን ሁላ አውቃለሁ።
ያውቃል። አዎ።
አይ አይ የዚህ ቪዲዮ መጨረሻ እሺ ብቻ anyway ሀሳባችሁን የተመቻችሁን ቪዲዮ comment ላይ ጻፉልኝ። ቪዲዮ ላይ ካንሳት ካላችሁ like እያረጋችሁ እጣ አለ ዛሬ ሶስት እጣ ነው የወጣው እንዳያመልጣችሁ። ጸዴ ተሻሽሏል። Color ኡ ላለው ዛሬ ጸዴ ጸዴ እጣዎች ላይ ያሉት intro ላይ ያለላችሁ እሱንም እንዳረሱ ከተማ ለሚፈልጉ ሰዎች ቪዲዮን ቆረጥ አድርጋችሁ ላኩላቸው።
ቆርጠ ላክልን።
እኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን። Like ማድረጉ እንዳረሱ።
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።